የአዲስ አበባ ወጣቶች የታፈሱ በስናፍቅሽ አዲስ ለውጥ የሚያደናቅፉ ምልክቶች ታዩ በሚል መነሻ የአዲስ አበባ ወጣቶች ታፍሰው ነበር። በአፈሳው ወቅት የለውጡ ባለቤት እንዴት ለውጡን በማደናቀፍ ይጠረጠራል በሚል ሐሳብ የገባቸው ዜጎች ቁጥር ብዙ ነበር። ያም ሆኖ ከአፈሳው ባሻገር ታፈሱ ስለተባሉ ወጣቶች ማንነትና የታፈሱበት ስፍራን በተመለከተ ብዙ ልዩነቶችን አድምጠናል። የፌዴራል ፖሊሱ ጀነራል ዘይኑ ጀማል የታፈሱት ወጣቶች ከፖሊስ ጠመንጃ እስከ መንጠቅ በደረሰ ግርግር ተሳታፊ የነበሩ መሆናቸውን ነግረውናል። የአዲስ አበባ ፖሊስ ደግሞ ሺሻ ቤት የተያዙ ናቸው ማለቱ ይታወሳል። የአዲስ አበባ ወጣቶችን በተመለከተ ከጅምሩ የተዛባ ሐሳቤ እንዳለ ይሰማኛል። የከተማው ወጣት ከለውጡ ጋር ግንኙነት የሌለውና ሚናውን ያልተወጣ አልፎም በተደጋጋሚ በአገር ላይ የደረሰው አፈናና ጭቆና ጫፉን ያልነካው ተደርጎ ይቆጠራል። እውነታው ግን ሌላ ነው። ከአድዋ ጦርነት ጀምሮ የአዲስ አበባ ሰው ብዙ መከራ ያየ ሕዝብ ነው። አድዋ ሀገር ስትዘምት ማጀት ጭኖ አብሮ የዘመተ ነው። በኢጣሊያ ጦርነት የከተማው ነዋሪ ያየውን ፍዳ ታሪክ የሚፈትሽ ሁሉ ይረዳዋል። የአዲስ አበባ ሰው ለጭቆና እምቢ ማለትን ዛሬ የተማረው አሊያም ዛሬ የተካነው አይደለም። የፖለቲካ ንቃተ ህሊና ብቻ ሳይሆን ሞት ተጋፍጦ ለምን ብሎ መጠየቅንም ያውቅበታል። በኢጣሊያ ወረራ ግራዚያኒ ላይ የተቃጣውን ጥቃት ተከትሎ የአዲስ አበባ ልጅ በቦምብ አልቋል። ከዚያም መሬት ላራሹ ብሎ በመውጣት ከክቡር ዘበኛ ጦር ጋር የተፋጠጠ ነው። ኢህአፓና መኢሶን ሲናቆሩ፣ ደርግ ኢሰፓ ቆመጡን ሲያነሳ የሞት ሜዳው የአዲስ አበባ ወጣት ነፍስ ነበረች። ቀይ ሽብር፣ ነጭ ሽብር በሚል ዳፋ ካለቀው የተረፈው የአዲስ አበባ ወጣት በባድመ ጦርነት ሀገር ብሎ ዘምቶ በሸር ፖለቲካ በረሃ ላይ ቀርቷል። ከዚያ ወዲህም ቢሆን ነፃና ዴሞክራሲያዊ ምርጫ እንዲፈጠር ቀድሞ ነቅቶ መስዋዕትነት በመክፈል ምርጫ 97ን እውን ያደረገ፣ ምርጫውን ተከትሎ ለእስር፣ ለእንግልት፣ ለሞትና ለስደት የበቃ ነው። በአዲስ አበባ ከብሔር ይልቅ ርዕዮተ ዓለም ዋጋ አለው። ርዕዮተ ዓለምን ተከትሎ ሐሳብ በመመዘን ፖለቲካዊ ውገናውን የሚያሳይ ሕዝብ በመሆኑ በተለየ ስሜት ባለቤት ነኝ ብሎ የሚወግንለት የፖለቲካ ተቋም የለውም። ኢትዮጵያን ያስቀድማል። በኢትዮጵያዊነት የተሸመነ ማህበረሰብ የገነባው ከተማ ነው። ሀገር ከሁሉ ቀድማ የምትታይበት መዲና ነዋሪ በመሆኑ ዘሩንና ብሔሩን እምነቱንና ወገንነቱን በማየት ከጎኑ የሚቆመው ኢትዮጵያዊ ነፍስ ያለው ብቻ ነው። ይሄ ወጣት የዶክተር አብይን ወደ ስልጣን መምጣት ተከትሎ የለውጡን ጭላንጭል ደምቆ እንዲታይ ለማድረግ ከሁሉ ቀድሞ አደባባይ የወጣ፣ ከሁሉ ቀድሞ ድጋፉን የቸረ፣ ከሁሉ ቀድሞ ለውጡን ያመጣና በሀገሩ አንድነት ላይ ያለውን አቋም ያሳየ ነው። ለለውጥ እንቅፋት ሆነ በሚል ስም ለአፈናና ለጅምላ እስር የተዳረገው ወጣት ጉዳይ ውሃ የማያነሳ ምክንያት የሚሆንብንም ለዚሁ ነው። ሰው ቁልቁል ተሰቅሎ በሚገደልባት ሀገር የዶክተር አብይን ቲሸርት ለብሶ በመገኘቱ ወደ ጦር ላይ የተጋዘን ወጣት አንዴ መሳሪያ ሲነጥቅ፣ ሌላ ጊዜ ደግሞ ሺሻ ቤት ተገኝቶ በሚል በረሃ ላይ ወስዶ ለዚህን ያህል ቀናት እንዲማቅቅ ማድረግ ለውጡን የሚደግፍ ማን የሚቃወምስ ማን ነው በሚለው ላይ ልዩነት እንዲፈጥርብን ያደርገናል። በአዲስ አበባ ሰፈር እንጂ ብሔርና እምነት የልዩነት መገለጫዎች አይደሉም። ሰፈር ደግሞ ወቅታዊ ነው። ቦሌ ትወለዳለህ፣ ጨርቆስ ትጠብሳለህ፣ ፒያሳ ትዝናናና 4 ኪሎ ትዳራለህ። 4 ኪሎ መልሶ ሲለማ ዳግም ጆሞ ትገባለህ። ሰፈር እግር አለው ይሄዳል። የአራዳ ልጅም አብሮ ሄዶ ዳግም የሚኖርበትን ሰፈሬ ይላል። የአብሮ መኖር ማሳያ ስለሆነ የብሔርተኛው ፖለቲከኛና ጽንሰ ሐሳብ አራማጅ ጥርስ ውስጥ ይገባል። ያ እንዲህ ኮሽ ሲል ለአፈሳ ይዳርገዋል። የአዲስ አበባ ወጣቶች አሁን የታፈሱ ወጣቶችን በተመለከተ የማህበራዊ ሚዲያው ዘመቻ ላይ ናቸው። ዘመቻው ወጣቶቹ እንዲፈቱ ይጠይቃል። ለወጣቶች የመጣ በወጣቶች የመጣ ወጣቶችን ተስፋ ያደረገ መንግስት በዚህ ደረጃ ወጣቶችን ከእስር እንዲፈታ ጫና መፍጠር አይጠበቅም ነበር። ምክንያቱም ያለማንም ጥያቄ የወጣቶች ጠበቃ መሆን ይጠበቅበታልና። ግን አልሆነም። የአራዳ ልጅ ሀገር ባለ ታፍሶ ለቤቱ መብቃት አልቻለም። አንዳንድ ዜናዎች የታፈሱት ወጣቶች የሥራ ዕድል እንደተመቻቸላቸው እየገለጹ ነው። ታርመው ይወጣሉ የሚል መግለጫም ሰምተናል። ባልታረመ አካሄድ ማረም በራሱ የማበላሸት ያህል ጉዳት ይኖረዋል። ለውጥ በመደገፍ ከመንግስት ጎን የቆመን ወጣት በዚህ ደረጃ ፍርሃት እንዲያረብብበት ማድረግ የምንገነባውን ዲሞክራሲ አንካሳ እንዳያደርገው ሰጋለሁ።
እናም የታፈሱት ለቤታቸው በቅተው እውነተኛ ፍትህ የምታገኝ መዲና ባለቤቶች እንሆን ዘንድ መንግስት ከጎናችን ይቁም። አበቃው።